ባሳለፍነው ሳምንት ቅዳሜ በካፒታል ሆቴል የኤፌሶን መልእክትና የዮሐንስ ወንጌል ማብራሪያ መጽሐፍ ተመርቀዋል። በተጨማሪም የአገልግሎት ማስተዋወቅ ፕሮግራም ተካሂዷል። ኦቦሌሳ ዶላ ተጨማሪ አለው።
የፍቅርና የአንድነት አገልግሎት ዋናው ዓላማ በክርስቶስ ኢየሱስ ቤተክርስቲያን እንድትወለድ፣ እንድታድግ፣ እንድትጸና የማድረግ ነገር ነው።
አፈበአ የሚል መጠሪያ ያለው ይህ አገልግሎት ዓለም አቀፍ ፈውስ በፍቅርና በአንድነት ይባላል። አገልግሎቱ በወንድም አዲያም ሰገድ ወልደ ማርያምና ባለቤቱ ዮዲት ጋር በመሆን እነሆ ከ20 ዓመታት በፊት የተጀመረ ሲሆን አገልግሎቱን በይፋ ባሳለፍነው ሳምንት ቅዳሜ በካፒታል ሆቴል ተጋባዥ እንግዶች በተገኙበት ተጀምሯል። በዕለቱ የዮሐንስ ወንጌልና የኤፌሶን መልእክት መጽሐፍ ማጥኛዎችም ተመርቀዋል። በምረቃ ስነ ስርዓቱ ላይ የተገኙ አስተያየት ሰጪዎችም አገልግሎቱን መደገፍ እንደሚገባም አጽንኦት ሰጥተው ተናግረዋል።
እነዚህ ዛሬ ይህንን የከበረ መጽሐፍ ያቀረቡልን ቤተሰቦች እግዚአብሔር ይባርካቸው እንድንላቸው ፈልጋለሁኝ። ያላቸውን ሰዎች ማበረታታት ያስፈልጋል።
እንደዚህ የመሰሉ መጽሐፍት በአገራችን ሲወለዱ እንዲሁም ከሀገራችን ውጪ ደግሞ ያሉቱ ደግሞ እነዚህ የመሰሉ መጽሐፍትን ጽፎ ሲያቀርቡ ማየት ለእኛ ትልቅ ደስታና ሐሴት ነው። የኢትዮጵያን ክርስትና በምናይበት ጊዜ ላለፉት ብዙ ዓመታት ብዙ የተጻፉ መጽሐፍት አሉ። ነገር ግን ወደ ወንጌላውያን አማኞች ዘንድ ቀረብ ብለን በምናይበት ጊዜ በተለይ ማብራሪያዎችን በሚመለከት ብዙ የተጻፉ የሉምና በመጽሐፍ ቅዱስ ትምህርት ቤቶችም ሆነ እንዲሁም ደግሞ በግላችንም በቡድንም ለማጥናት መጽሐፍ ቅዱስን ስንፈልግ ብዙ እጥረቶች እንዳሉን ሁላችን እናውቃለንና ግልጽ ነው። እና በዛሬው ዕለት የሚመረቁ መጽሐፍት እነዚህ ለእኛ እንደ ትልቅ ገጸ በረከት ሆነው ነውና ያገኘናቸው። እግዚአብሔርን እጅግ በጣም አድርገን እንድናመሰግን ሁላችንንም ደግሞ እንድናመሰግን ሁላችሁንም እጋብዛለሁ።
መጽሐፉን በመጠቀም ለሕይወት ተግባራዊ ማድረግ የሚመቹ ናቸው ሲሉም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ ተናግረዋል።
ይሄ ለታሪክ ለትውልድ የምናስቀምጠው በጣም ጠቃሚ ሀብት፣ የሀገር ሀብት።
በተጨማሪም ዶክተር እስክንድር ታደሰና መጋቢ መልአከ ሰላምም ተከታዩን አስተያየት ስለ መጽሐፉ ሰጥተዋል።
የወንድም አዲያም ሰገድ ወልደ ማርያም መጽሐፍት ግን ውስብስብ ነገሮች ውስጥ አይገቡም፣ ግን ጤናማ የሆኑ ነገሮችን ያነሳሉ። የኢትዮጵያ ቤተክርስቲያን የሚጠቅሙ ናቸው። ስለዚህ በኢትዮጵያ ቢታተሙ መልካም ነው። ኢትዮጵያውያን ቢያነቧቸው መልካም ነው። የኢትዮጵያ ቤተክርስቲያንም ትጠቀማለች። በተለይ አሁን የአስተምህሮ ጤንነት ችግር በጣም አለ። መጽሐፍ ቅዱስን ያለማንበብ ችግር አለ። መጽሐፍ ቅዱስን በአግባቡ በተብራራ መንገድ ያለማወቅ ችግር አለ። ከዚህ የተነሳም መድረኮቻችን ትንሽ የተዛባ አይነት ገጽታዎች ነው ያለባቸው። ትኩረታችን ከመጽሐፍ ቅዱስ ወጣ እያለ ወደ ሌሎች ጉዳዮች እየሄደ ነው ያለው። ከአስተምህሮ ወጣ እያለ ሌሎች ጉዳዮች ላይ እየሄደ ነው ያለው። እነዚህም በሙሉ ማድረቅ የሚችል ነው ይሄ መጽሐፍ።
እኔ ካነበብኳቸው የአማርኛ commentary ዎች ግን እንደዚህ እንደ ወንድማችን አዲያም ሰገድ ተብራርቶ የተጻፈ መጽሐፍ ያላየ።
ወንድማችን አዲያም ሰገድ የስነ መለኮት ምሁር አይደሉም። ነገር ግን ከስነ መለኮት ምሁር በላቀ ሁኔታ ነው ይህንን መጽሐፍ የጻፉትና በእውነት ምስጋና ልንቸርላቸው ይገባል።
ወንድማችን አደም ሰገድ እዚህ የለም፣ አላውቀውምም። ፎቶውን ነው ያየሁት። ለአገራችን ቤተ ክርስቲያንና ለአዲሱ ትውልድ ትልቅ ሸክም ያለው ሰው እንደሆነ ነው ይሄንን ማስበው።
አዲያም ሰገድ ያንን ነው ያሳየን። የጳውሎስን ሞዴል እንደተከተለ ነው የማስበው። በሚያስቸግር ሁኔታ፣ በማይመች ሁኔታ ውስጥ ሆኖ መጽሐፍትን ለትውልድ ማበርከት ትልቅ የሚጠይቀው ዋጋ አለ።
አፈበአ ከዚህ ቀደም በተለይ በድህረ ገጽ ወይም website አገልግሎት ሲሰጥ ቆይቷል። በአሁኑ ወቅትም የሮሜ፣ መኃልየ መኃልይ፣ ገላትያ፣ ቆላሲያስና የጴጥሮስ መልእክት ማብራሪያ እንዲሁም ሁለንተናዊ አገልግሎት፣ ተሐድሶ፣ መሰረተ አስተምሮና የወይን ግንድ የተሰኙ መጽሐፍትን በማዘጋጀት ላይ ይገኛል።
ቤተ ክርስቲያንና ቤተ ክህነት ይህንን ማስተጋባት ትታ ከቤተ መንግስት መስማት ጀመረ። ያ ነው የሆነው። ከቤተ መንግስት በመስማታችን እጅግ ደስ ይለናል፣ እግዚአብሔርን እናመሰግናለን። ነገር ግን የማስታረቅን አገልግሎት የሰጠ እግዚአብሔር ነው። ስለዚህ ይቺ አገልግሎት የማስታረቅ አገልግሎት፣ የፍቅርና አንድነት አገልግሎት ዋናው ዓላማ በክርስቶስ ኢየሱስ ቤተ ክርስቲያን እንድትወለድ፣ እንድታድግ፣ እንድትጸና የማድረግ ነገር ነው።